በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። በቸርነቱ በምሕረቱ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእናቶቻችን አምላክ ዘላለም ሥላሴ ስለ ምሕረቱ ስለ ይቅርታው ስለ ቸርነቱ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከወለደችው ከእናቱ ከእመቤታችን ከቅድስት ድንግል ማርያም ካከበራቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቤተክርስቲያናችን ዛሬ ብዙ ደጋግ ቅዱሳንን በሰማዕትነትም በጽድቅም አክብራለች። እግዚአብሔር ቢፈቅድ ጥቂት ደቂቃ ነው የምንማማረው። ያው ጊዜው ትንሽ ከባድ ስለሆነ ሁላችንም በሰዓት ወደ የቤታችን መግባት ስለሚኖርብን ትምህርታችን አጭር ነው የሚሆነው። ያው ዛሬ በተለይ አበይት ጻድቃን አባ ለትጹን፣ አባ ጰላሞንና አቡነ ገሪማ ዘመደራ የሚከበሩበት በዓል እንደመሆኑ መጠን የትምህርታችን ርዕሰ ጉዳይ ዝክረ አበው ነው የሚሆነው። ስለ ዝክረ አበው የምንነጋገርበት ምክንያት ዕለቱ ብቻ ሳይሆን ወቅቱም ጭምር ነው። መጽሐፍ እንደሚነግረን ትውልድ በቅብብል ከአባት ወደ ልጅ፣ ከእናት ወደ ልጅ፣ ከልጅ ወደ ልጅ ልጅ ሁሉም ነገር ይሄዳል። ዛሬ ዘመነ የምትሉት ዓለም civilization ወይም ስልጣኔ ብሎ የሚጠራውን ነገር እንዲሁ እንደወረደ አላገኘውም። አንዱ ሲሰራ፣ አንዱ ከሰራው አንዱ ሲማር፣ አንዱ ሲይዝ አንዱ ከያዘው ሌላኛው ሲወርስ ነውና ትውልድ ሲያልፍ ትውልድ ሲተርፍ ሲተካካ ነውና ቤተክርስቲያናችን ከምታስተምራቸው ትምህርቶች መካከል ዝክረ አበው አንዱ ነው። ዝክር ማለት መታሰቢያ ነው። አበው ማለት አባቶች ናቸው። ዝክረ አበው ማለት የአባቶች መታሰቢያ ማለት ነው። ለዛሬ ሲሆን ደግሞ ዝክረ አበው ቅዱሳን አባ ገሪማ ወአባ ጰላሞን ወአባ ለትጹን ይሆናል። የሶስቱ አባቶች መታሰቢያ፣ ሶስቱን አባቶች ማሰቢያ ዕለት ነው። የሚቀድመው ነገር ሶስቱን አባቶች አበይት ጻድቃን ናቸውና በአንድ ቀን መገኘታቸውም ይደንቃልና ምንም እንኳ የነበሩበት ዘመን የሁለቱ በአንድ የአንዱ በኋላ ቢሆንም ሶስቱን እረፍት፣ ዕለት፣ በረከት፣ ሀብት አገናኝቷቸዋል። ስለ ዝክረ አበው ሲነሳ የመጀመሪያውና ትልቁ ነገር ቤተክርስቲያን የእነሱን ታሪክ ጽፋ ጠርዛ በስንክሳር በገድላት ያስቀመጠችው እንዲሁ ለዋዛ ለፈዛዛ እንዳልሆነ ሁላችሁም ታውቃላችሁ። መጽሐፍ እንደሚል ወኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ፣ የተጻፈ ነገር ሁሉ ለኛ ትምህርት፣ ምክር፣ እዝናት ሊሆነን ተጽፏል። የዚህ ትውልድ ጥፋቱ በገዛ እጁ ነው። ትናንትና አያውቅምና ሀገርንም ቤተክርስቲያንም ያጠፋት ዘንድ ተሰልፏል። በነገራችሁ ላይ ያንድን ሰው ቤት ሌባ አያጠፋውም፣ ጠላት አያጠፋውም። ያን ቤት ሊያጠፋው የሚችል ብቸኛው ሰው ባለቤቱ ብቻ ነው። እንዴት ዋላችሁ? የእናንተን ቤት ከእናንተ በቀር ማንም አያጠፋውም። የእናንተን ሀገር ከእናንተ በቀር ማንም አያጠፋትም። የእናንተን ቤተክርስቲያን ከእናንተ በቀር ማንም አያጠፋትም። መጽሐፍ ይላል ለሰብእ ጸሩ ሰብአ ቤቱ ይላል ጌታችን። ለሰው ልጅ ጠላቶቹ ቤተሰቦቹ ናቸው። የተጻፈ ነገር ሁሉ ለኛ ትምህርት እዝናት ሊሆን ተጽፏል። ገድላትም፣ ድርሳናትም፣ ተአምራትም ሌሎችም መጻሕፍት ግን ወደ ትናንት ዞረን ማየት ስለማንችል፣ ከአባቶቻችን መማር ስለማንችል፣ ለምሳሌ ሙሉ ታሪካቸውን ለማንሳት ይጨንቃል። በጣም ብዙ ነው። የሶስቱን በአንድ ቀን መተረክ አይደለም፣ የአንዱን አሳክቶ መተረክ እንኳን ይጨንቃል። ግን ዝክረ አበው ስንል አባቶችን የምናስባቸው አስበናቸው ልንጨምርላቸው አይደለም። አስበናቸው እነሱን በማሰብ ከሚገኝ በረከት ለመሳተፍ፣ እነሱን በማሰብ ከሚገኝ ትምህርት ለመሳተፍ፣ እነሱን በማሰብ ከሚገኝ አማላጅነት ለመሳተፍ ነው እንጂ አይደለም። እነዚያን ጻድቃን ትናንትና በቀደም የሞቱ ነገስታትን እንደ በጽድቅ የማናነሳቸው እንደነ አፄ ኃይለ ሥላሴ ያሉትንም እንኳን ብናስባቸው ምንጨምረው የምንቀንሰውም ነገር የለም። ወደ ኋላ መመለስ እግዚአብሔር አባቶቻችን ሲነግሩን ከሌላው አካሉ ይልቅ አንገቱን እንዲዟዟር ያደረገው ወደ ሁሉም አቅጣጫ እንዲያይ ነው። ዓይንን ፈጥሮ አንገት እንዳይዞር ቢያደርግ ኑሮ ከባድ ነበረ። የዓይን ትልቁ አጋዡ አንገት ነው። ዓይንን አንገት ወደ ፈለገው አቅጣጫ ይዞት ይዞራል። በተለይ ከምንም በላይ ወደ ኋላ መመልከት ጥሩ ነው ይላሉ አባቶቻችን። ለምን ብትል በአካለ ስጋ ከሆነ ጠላት የሚከተልህ ከኋላ ነው። ጠላትን ማየት ትችላለህ። በአካለ መንፈስ ከሆነ ወደ ኋላ ማለት ታሪክን፣ ትናንትን መታዘብ ነው። እያንዳንዱን የመጽሐፍ ቃል ስንመለከት ያ የመጽሐፍ ቃል በእኛ ላይ ያለው ትርጉም ዛሬ በተግባር ስለሌለንበት አይገባንም። በተለይ ከምንም በላይ እኔ አባቶችን ነገር ሳስብ ጠልቆ የሚሰማኝ ፍቅር የሚለው ቃል ነው። ፍቅርን ተከትሎ የሚመጡ ወይም የፍቅር ልጆች የሚባሉ አሉ። ትህትና፣ ትዕግስት፣ የዋሃት የሚባሉ አሉ። ፍቅር ከሌለ ምንም የለም። በውኑ ፍቅር ምንድነው ተብሎ ቢጠየቅ ለብዙዎቻችን የምንመልሰው ከስሜት ጋር የተያያዘውን ነገር ብቻ ነው። በነገራችን ላይ የዚህ ትውልድ ትልቁ በሽታ አባቶቻችን የህሊና የመንፈስ ልዕልና ላይ የሆኑት ስሜታቸው ስለማይገዛቸው ነው። ይሄ ትውልድ ግን የሚገዛው ስሜቱ ነው። ለስሜቱ ያላደረ ማን ነው? አገልግሎት የተበላሸ በስሜታችን አይደለም? ሀገር የተበላሸች በስሜት አይደለም? ፖለቲካ የተበላሸ በስሜት አይደለም? እንዲህ በአደባባይ ደም የምንፋሰስ በስሜት አይደለም? ትልቅ የምትሏቸው ሰዎች ትንሽ የሆኑ፣ አዋቂ የምትሏቸው ሰዎች አላዋቂ የሆኑ፣ ደግ የምትሏቸው ሰዎች ክፉ የሆኑ፣ ስሜት ነው የሚገዛን። የሰው ልጅ ከእንስሳት የሚለየው ከደማዊት ነፍሱ ይልቅ በሕያዊት ነፍሱ ስለሚጠቀም ነው። እንስሳት ለስሜታቸው ይገዛሉ፣ አራዊት ለስሜታቸው ይገዛሉ። የሰው ልጅ ለስሜቱ መገዛት የለበትም። ስሜት አያስፈልግም ወይ ትሉኝ እንደሆነ ያስፈልጋል። ስሜት ግን የሚያስፈልገው ገዝታችሁ ተቆጣጥራችሁ አገልጋይ ካደረጋችሁት ብቻ ነው። በዚህ ምድር ምንም ነገር ከሰለጠነባችሁ አትረቡ። ፍቅር ማለት ስሜት ማለት አይደለም። አሁን ለብዙዎቻችን በጣም የሚገርመው ነገር አንድን ሰው እንደምንወደው የሚሰማን ስናየው ልባችን ከደነገጠ ነው አይደል? ስናየው ደስ ደስ ካለን ነው አይደል? ይሄ እኮ ስሜት ነው። ወይም በተሻለ አማርኛ ልግለጥላችሁ ፍትወት ነው። ፍትወት ማለት ፈቃድ ነው። አንድ ወንድ አንዲት ሴት ሲያይ የሚሰማው ስሜት እሱ ፈቃደ አጋንንት እንጂ ፍቅር አይደለም። ፈቃደ ስጋ ነው እሱ። ፍቅር ምንድን ነው ብትሉ መጽሐፍ ሲተረጉምላችሁ በማቴዎስ ወንጌል 5 ምዕራፍ 5 ቁጥር 7 ላይ ፍቅር ማለት ምህረት ማለት ነው ይላችኋል። ብፁዓን መሐሪያን የሚምሩ ብፁዓን ናቸው። እስመ ይምህርዎሙ ሥላሴ ምሯቸዋልና የሚምሩ ይማራሉ፣ ምህረት የሚያደርጉ ምህረት ይደረግላቸዋል። ፍቅር ማለት ምህረት ማድረግ ነው እኮ። እንዲሁ በዚህ ዘመን እንዲሁ የዚህ ዘመን ምህረት ያለው ሰው አለ? እንዲሁ የውጭውን ተውትና ከእናንተ መካከል እስኪ ምህረት ታደርጋላችሁ? ምህረት በቤተ ክርስቲያን በሶስት ተከፍሏል። የወጣኒ፣ የማዕከላዊ፣ የፍጹም። ምህረት ስጋዊ፣ ምህረት መንፈሳዊ፣ ምህረት ነፍሳዊ ተብሎ።
የወጣኒ ወይም ስጋዊ ምሕረት ማለት ለተራበ ቆርሶ ማጉረስ፣ ለታረዘ ቀዶ ማልበስ፣ ለተጠማ ቀድቶ ማጠጣት ነው። እስኪ ሰቡት። ጠዋት ስትነሱ የተራበ ወገን አለና ዛሬ ለአንድ ለተራበ ወንድሜ፣ ዛሬ ለአንዲት ለተራበች እህቴ ምሳ ማብላት አለብኝ ብላችሁ ከእንቅልፋችሁ ትነቁ አስባችሁ ታውቃላችሁ? እንዴት ዋላችሁ? እንደዚህ አይነት ሀሳብ ጭንቅላታችሁ መጥቶ ያውቃል? እርግጠኛ ነኝ መጥቶ ያውቃል። ይሄ እንደዚህ የሚያሳብ ይመጣላችሁ ካላችሁ በእውነት እኔ እግራችሁ ላይ ወድቄ ጫማችሁን እስማለሁ። በረከታችሁ ያስፈልገኛል። እንዲህ የምታስቡ ካለ ጠዋት ስትነሱ ወንድሜ እህቴ የምትለው የምታውቀውን ጓደኛን አይደለም፣ ወንድ ሴትን፣ ሴት ወንድን አይደለም። መንገድ ላይ ከወደቀው አንዱን ዛሬ አንገቱን ቀና አድርጌ አብልቼ አጠጥቼ ወደ ቤቴ መመለስ አለብኝ ብሎ የሚያስብ ልብ ያለው ሰው ማለት እሱ ትንሽ ፍቅር፣ ስጋዊ ፍቅር አለው ይባላል። ስጋዊ ፍቅር ማለት እሱ ነው። ለታረዘ ማልበስ፣ ለምሳሌ ዛሬ በአቡነ ገሪማ ስም ትንሽ ጽዋ ቀድቶ ማጠጣት፣ በአቡነ ገሪማ ስም፣ በአቡነ ለትጹን ስም፣ በአቡነ ጰላሞን ስም ትንሽ ቁራሽ ስራዬ ብሎ ቆርሶ ለሰው ማጉረስ ሰማያዊ ርስት ያስከፍታል። ይህን ግን የሚያስብ ጭንቅላት የለንም፣ ደንቁረናል። የለም፣ ልማድ ነው፣ ዘልማድ እንዳለ። ከዛ ውጪ ስጋዊ ወይም የወጣኒ ምሕረት ይሄ ብቻ አይደለም። አንድ ሰው ስጋዊ ፍቅር ወይም ምሕረት አለው የሚባለው በድሎ ማሮኝታን ተበድሎ ይቅርታን ሲያውቅ ነው። ሰምታችኋል? በድሎ ምን አይሰማም? ተበድሎ እስኪ በጧት ተነስታችሁ ዛሬ ይቅርታ እምለው ሰው አለኝ ትላላችሁ? እንላለን? የለም፣ የለንማ። እኛ እኮ የቅዱሳንን ገድላት የምንፈልገው ለዛ ነው እኮ። መጽሐፍ ቅዱስንማ ማንም ይዞታል። አምናለሁ አትበለኝ። ካንተ ቀድሞ አጋንንት ያምናሉ፣ አንተን የሚያስቱ አጋንንት ያምናሉ። ሕይወቱን ነው ተግባሩን ነው እኛ የምንፈልገው። ስለዚህ ያቺ ትንሿ ገና መነሻ የምትባለው ፍቅር ስጋዊ ምሕረት ናት። እሷ እንኳ የለችንም፣ ልትኖረን ይገባል። ቀጥሎ ምሕረት መንፈሳዊ ነው። ምሕረት መንፈሳዊ ማለት የካደውን ወደ ሃይማኖት፣ የበደለውን ወደ ንስሐ ማምጣት ነው። ይሄ የመምህራን ስራ ነው። የመጨረሻው ምሕረት ነፍሳዊ ነው። ምሕረት ነፍሳዊ ማለት መጥወተ ርእስ ነው። ራስን አሳልፎ መስጠት። ዛሬ አባ ለትጹንን የምናስባቸው በሱ አይደለም። በማቴዎስ ወንጌል፣ ይቅርታ፣ በዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ ቁጥሩን ካልተሳሳትኩ 15:13 ላይ ይመስለኛል። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ አዕርክቲሁ። ለወገኖቹ ለባልንጀራው ራሱን አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ፍቅር የለም። ይሄ የመጨረሻ ፍቅር ያየነው የት ነው? የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ አይደል ያየነው? እሱ ለኛ ራሱን ቤዛ አድርጎ ሰጠ። ፍቅር ማለት ይህች ናት። ቅዱሳን ማለት እነዚህ ናቸው። ጌታ በቀራንዮ ራሱን ለኛ አሳልፎ ሰጠ። ከዛ በማቴዎስ ወንጌል 11:28 ላይ ተመሃሩ እምኔየ፣ ከኔ ተማሩ፣ እስመ አነ የዋህ ይላል ጌታችን። የዋህ ሰው ማለት ራሱን ለሌላው አሳልፎ የሚሰጥ ማለት ነው። የዋህ ማለት ጅል ማለት አይደለም። ይህ ዘመን የዋህ የምንላቸው ብዙዎቹ ሰዎች ጅሎች ናቸው። የዋህ የምንልበት መስፈርት እኛ የዋህነትን ስለማናውቀው ጅሎችን ምን እንላቸዋለን? የዋሃን እንላቸዋለን። የዋህነት ማለት ራስን ለሌላ አሳልፎ መስጠት ነው። ፍቅር ያለው ሰው ነው የዋህ የሚባለው። ከእኔ ተማሩ አለ። አባ ለትጹን ከሱ ተማሩ። እሰቡት እስኪ፣ አንድ ሰው በአባ ለትጹን ታሪክ ላይ ስትመለከቱ አንድ ሰው ክርስቲያን ነው በስም፣ ሄድና ጳጳሱ ጋር ቅስና ስጠኝ ይለዋል። ልብ በሉ። ነፍሳቸውን ይማርና አቡነ ኤልሳ፣ እንደ አቡነ ኤልሳ አይነት ደግ ጳጳስ አልነበረም። አባታችን አቡነ ኤልሳ ለመጣ ለሄደ ሁሉ መመርመር የለም፣ ሾሜሃለሁ ዝም ብለህ መስጠት ነው። የሚገርማችሁ በመካከል አንድ በጥባጭ ተሐድሶ መናፍቅም ክህነት ተቀብሏል። መናፍቅ ሁሉ ክህነት እስከ መቀበል ደርሷል። እንግዲህ በእኛ ዘመን ክህነት ያልተቀበሉ እነማን ናቸው? እንግዲህ እንደ አሜሪካ ጴንጤ ሴቶቹ ናቸው የቀረባቸው።
ካረፉ በኋላ ለወቅሳቸው ፈልጌ ሳይሆን እውነት ነው። አንዳንዴ ማለት በአይናችን ያየነውን ነገር መጽሐፍ ይላል ወበዘርኢነ ሰማዕተ ንከውን፣ ያየነውን እንመሰክራለን ብሏል። ደግ ሰው ናቸው፣ ግን ደግሞ በስርዓተ ቤተክርስቲያን ላይ ብዙ ጥሰት ነበረ፣ በተለይ በክህነት ላይ። ለምን ሲባሉ ምን አለ ማህበርስ ቢባርክበት። ይሄ እኮ የክህነትን ዋጋ ማውረድ ማዝቀጥ እኮ ነው። ቤተክርስቲያናችን ዛሬ ፍዳዋን የበላችው ደረጃውን የጠበቀ ካህን ዲያቆን ስለሌላት አይደለም፣ መስፈርቱን የሚያሟላ ስለሌላት ከግራኝ አህመድ አለመሻል እኮ ነው። ግራኝ አህመድ ያጠፋትን ቤተክርስቲያን እኛ እንደገና ተባብረን እናጥፋት። ብዙ የከተማ ዲያቆናት ውዳሴ ማርያም እየተማሩ ዲቁና ያመጣሉ። የሚገርማችሁ ነገር ሳትማሩ አታምጡ። ክህነቱ ምን ያደርጋል? ተምራችሁ ብትተውት ይቀላችኋል። ተምራችሁ አታምጡት ክህነቱ። እግዚአብሔር ከፈቀደ ነው ይመጣል፣ ችግር የለው። ክህነት እኮ ማዕረግ አይደለም፣ መጀመሪያ ዕዳ ነው እኮ፣ ፍዳ ነው። ገሃነመ እሳት የሚያስገባ ፍዳ ነው እኮ። እኔ ይገርመኛል፣ ሰው ሂዶ ክህነት ለመቀበል ትኩረት ሩጫ በሩጫ። ዲያቆን መሆን ጥሩ ነው፣ ካህን መሆን ጥሩ ነው። ጥሩ የሚሆነው ግን ራስህን ለመከራ ያዘጋጀ ስትሆን ብቻ ነው። ራስህን ለፍዳ ለምድራዊ መከራ ያዘጋጀ ስትሆን ነው አገልግሎት ጥሩ። እኔ ብዙ ጊዜ ደጋግሜ የምለውና እንዲገባችሁ የምፈልገው ነገር አለ። ብዙዎቻችሁ መድረክ ላይ በሚቆሙ ሰባክያንና ዘማሪያን በሚባሉ ሰዎች እንደምትቀኑ ይታወቃል። እንደዚያ ብትሆኑ ደስ እንደሚላችሁ አትቅኑ። መድረክ ላይ ስትቆሙ ሁለት አማራጭ አላችሁ። በስጋችሁ ፍዳ በልታችሁ በሰማይ ዋጋ ታገኛላችሁ። ካልሆነ በስጋችሁ ተዝናንታችሁ ሲኦል ትገባላችሁ። ስላስተማርክ ስለዘመርክ አትጸድቅም። እሱን ማሰብ ግድ ይላል። ዋናውና ትልቁ ነገር ግን አባቶቻችን ለኛ ያወረሱን ፈሪሃ እግዚአብሔር እያለ ልክ እንደዚህ ሰውዬ ሄዶ ጳጳሱን ቅስና ይስጡኝ። እንደው በነገራችሁ ላይ ምንድነው የሚለው ቅዱስ ጳውሎስ ለቅዱስ ቲቶ ወይ ለቅዱስ ጢሞቴዎስ ሲጽፍለት ስለ ኤጲስቆጶስነት ወይም ስለ ክህነት ሹመት ሲነግረው ሰናየ ግብረ ፈተወ፣ መልካም ስራን ተመኝቷል ይላል። መልካም ስራን ተመኝቷል የሚለው ሹመቱን ሳይሆን አገልግሎቱን ነው። እንዳትረሱ እሱ እንጂ መጽሐፈ መነኮሳት ይላል ሰይጣን ያደረበት ሰው ምን ይታወቃል? ሹመትን በመሻቱ ተብሏል። ስልጣንን የሚሻ ሰው ሁሉ ድውይ ነው። መንፈሳዊም ይሁን ስጋዊም ይሁን እያያችሁት አይደል? አሁን ያስመኛል ስብሰባ ላይ ቁጭ ባሉበት ሄደው ተሰብስበው ሶስቱንም አመድ አድርገዋቸው እዛም ሄደው ያስመኛል። አሁን በዚህ ዘመን ስልጣን አሁን እንደው እናንተ መካከል ይሄን ክልል አስተዳድር ተብሎ ቢሰጣቸው ይሄን ሰሞን እሺ የሚል የለም አይደል? ከወር በኋላ ግን ትረሳለች። ሀጣን ፍየልን ይመስላሉ፣ ጻድቃን አባግ በጎችን ይመስላሉ። በጎች በተሰበሰቡበት መስክ ላይ ተኩላ መጥቶ አንዱን በግ ቢነጥቅ በጎች ከበረገጉ ዳግመኛ ወደዛ መስክ አይመለሱም። ፍየሎች ግን መጥቶ ነብር አንዱን ነጥቆ ይሄዳል፣ ወዲያው ይበረግጋሉ። ትንሽ ቆይቶ ግን እዛው ግጦሽ ላይ ይገኛሉ። እቺ ወንበር አሁን ታስፈራለች፣ እሳት ናት። አሁን ሰው ስለተገደለባት ታስፈራለች። ከወር ከሁለት ወር በኋላ ግን ትረሳለችና ለዚያች ቦታ ደግሞ መራኮት ይመጣል። ስልጣን አያጓጓም። ምን አለው ጳጳሱ መሰላችሁ? ልባም ጳጳስ ነው። ሂድ ተማር፣ ሂድ ይቅርብህ ብሎ ላከው። በብስጭት የት ይሄዳል? ገዳም። ቆብ ጭኖ ገዳም ሄዶ ቄስ ነኝ ይላቸዋል። ቄስ ተገኘ ብለው ሁለት ነገር አደረጉ። አንደኛ ቤተ መቅደስ ገብቶ እንዲቀድስ አደረጉት። ሁለተኛ አበምኔት አድርገው ሾሙት። ልብ በሉ፣ ክህነት የለውም ግን ይቀድሳል። የሚገርማችሁ ነገር ይሄ እኮ የትናንት ታሪክ አይደለም፣ ዛሬ እኮ አለ። እንነጋገር እንደ እውነት እውነት ነው አናውቅም። ከጎንደር እስከ አዲስ አበባ ከሰሜን እስከ ደቡብ ድረስ አንድም ክህነት ሳይኖራቸው ሁለትም ክህነታቸውን ከጣሉ በኋላ ቤተ መቅደስ የሚገቡ የሉ። ብዙ ነገር ይታወቃል። በዚህ አልበቃውም። አበምኔት የገዳም ልብ በሉ፣ እግዚአብሔር ሲታገሰው ተመልከቱ። ኋላ አባቶቻችን ይላሉ የመጀመሪያዋን ስህተት ካላስቆምካት ሁለተኛዋ ትጸናለች፣ ሁለተኛዋን ካላስቆምካት ሶስተኛዋ ትጸናለች፣ ሶስተኛዋን ካላስቆምካት አራተኛዋ ትጸናለች። ከዛ በኋላ ምን እየሆንክ ነው የምትሄደው? ሰይጣን የሚያሳስት ሳይሆን አንተ ራስህ ሰይጣን እየሆንክ ነው የምትሄደው። ኃጢአትን በእንጭጩ ነው መቅጨት። ይሄ ሰው ሲቀድስ አንዳንድ ሰዎች ይጠራጠሩታል። ምክንያቱም አዲስ አበባ አሉ አንዳንድ ቄስ ነን ብሎ የሚያታሉ ሰዎች እና አስተዳዳሪ ሆነው ተሽሞ አባታችን ቅዱስ ይበሉ። እንግዲህ በአዲስ አበባ አስተዳዳሪው ነው ቅዱስ የሚል፣ ቅዱስ ይበሉ ሲሏቸው አንተ በል ችግር የለውም ይላሉ። ነገሩ ስለ ትህትና አይደለም ማለቱ ስለማይችል ነው። እኛም ጋር እኮ የሚያጭበረብሩ አልፎ አልፎ እንደ ቤተ መቅደስ በቅጥር ደረጃ የሉም እንጂ በየመንገዱ እኮ አሉ አይደል? አቡነ ዘበሰማያት ማለት የማይችሉ ግን መስቀል ይዘው የሚዞሩ ሰዎች አሉ። የሚጠራጠሩትን ሰዎች ሊቀድሱ ሲገቡ በጣም ይከብዳል። ስጋ ወደሙ ላይ መርዝ እየነሰነሰ ይገድል ነበረ። እዚህ ላይ ሰው ልጅ ጥያቄ ያነሳል። ስጋ ወደሙ መርዝ ተደርጎበት ይገላል ወይ? እራሱ ስጋ ወደሙ አንዳንዴ ይገላል አይገልም? እንዴት ዋላችሁ? ስጋ ወደሙ ይገላል አይገልም? አንዳንዴ መጽሐፍ ቅዱስ አይደለም አንደኛ ቆሮንቶስ 11:27 ላይ አምጣልኝ እስኪ ገልጠህ መጽሐፍ ቅዱስ አካባቢ አይቻለሁ። ስጋውን ደሙን በማይገባ የሚቀበለውን ሰው ራሱ ስጋው ደሙ ይገለዋል። መርዙን ተውትና ስጋው ደሙ ራሱ ይቀጣል እኮ። መጽሐፍ ደይኖ መቅሰፍቶ በላለ ርሱ ብሎ የተናገረለት መቅሰፍቱን በላት ብሏል እኮ። ዋናው ግን ይሄ ሰው መርዝ ያደረገባቸው ሰዎች የሞቱበት ምክንያት ምንድነው ትሉኝ እንደሆነ ቁጥር 27 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ አሁንም እንዴት ዋላችሁ? በተፈጥሮ አንዳንድ ድምጽ ዋጋዎች ቀጭን ናቸውና ጆሮ ይቆረቁራሉ። ግን ያው እንግዲህ ልባችንን እንግዲህ ከሁለት ከሆንን ሁለቱንም አናገኝም። ወደ አንዱ ልባችን መሆን አለበት። አሁንም ሳይገባው ይህንን ህብስት የበላ ይህንንም ጽዋ የጠጣ የጌታችን ስጋውና ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አንጽቶ ከዚህ ህብስት ይብላ ከዚህም ጽዋ ይጠጣ። ሳይገባው ጌታችንን ስጋም ሆነ እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርዱንና መቅሰፍቱን ይበላል ይጠጣልም። ስለዚህ ከመካከላቸው በድንገት አንቀላፍተዋል። ሳይገባቸው ስለወሰዱ አንዳንዶቹ ታመዋል፣ አንዳንዶቹ አንቀላፍተዋል። ይኸው ነው እንግዲህ። ስለዚህ የመጀመሪያው ስጋውን ደሙን በሚገባ የሚወስደው ሰው ሕይወት ይሆነዋል። መጽሐፍ ይላል እሳት በላኢ ለአማጽያን ለለ ይክዱ ስሙ፣ ለሚክዱት የሚባላ እሳት ነው። እሳት ማህየው ለርቱዓነ ልብ፣ ልባቸውን ላቀኑ ሕይወት የሚሆን እሳት ነው። ስጋው ደግሞ እሳት ነው። ካህናት ምን ይላሉ? በማይገባ ብትቀበሉ ደሙ የእሳት ባህር ሆኖ ያሰጥማችኋል ተብሎ ተነግሯል። ነገር ግን እነዛ እሱ መርዝ አድርጎ ስጋው ደሙ ላይ የገደላቸው ሰዎች የሞቱት ስጋው ደሙ ላይ መርዝ ስለተደረገ ሳይሆን እነሱ ራሳቸው የሚያስቀስፍ ዕዳ ስለነበረባቸው ነው። በነገራችሁ ላይ እግዚአብሔር ሲቀስፍ ከሰማይ ወርዶ ሰይፍ አይመዝም አይደል? ሰው ነው የሚልክብህ፣ ገዳርል የሚልክ በቃ በዚህ ይሄ ሰው ክፋት እየሰራ ነው። በሱ ክፋት ደግሞ የእግዚአብሔር ፍርድ ተገልጧል። ይሄንን አደረገ። ኧረ በዚህ ቢያቆም ጥሩ ነበረ። እንደምታውቁት ቄስ ነኝ ብቻ አላለም፣ መነኮስ ነው፣ አበምኔት ነው። ያ ማለት ሚስት ወይም ሴት ማግባት አይችልም። ምክንያቱም መነኮስ ነኝ ብሏልና ፈቃደ ስጋ ይነሳበታል። ፈቃደ ስጋ ሲነሳበት የት ይሂድ? ስትሰሙት በጣም እንደሚያሰቅቅ እገምታለሁኝ። ግን ሄዶ እናቱን አረከሳት በዝሙት። የገዛ የወለደችው እናቱን ዝሙት ጾር ሲነሳበት ሄዶ እናቱ ላይ አበረደ። አንዴ ብቻ አይደለም፣ ለማይቆጠር ጊዜ። መጨረሻ ላይ እናቱ ጸነሰች። እናቱ ከልጇ ሰው እንዳያውቅብኝ ብሎ ዛሬ የዚህ ዘመን ሰው እንደሚያደርገው አንዳንድ እህቶቻችንና እናቶቻችን እንደሚያደርጉት እናቱን መርዝ አጠጥቶ እሷን የሚገድል ሳይሆን ሕፃኑን በማህፀን እንዳለ እንዲሞት አደረገው። ሌላም ሌላም ሰራ።
እግዚአብሔር ታግሶ ታግሶ አንድ ቀን በፍርድ መጣበት። አባ ለትጹን ማለት በምድረ ግብጽ ተወልደው ካደጉ ጌታችን በቃል ኪዳን አበይት ካላቸው ከአራቱ ጻድቃን አባ ኪሮስ፣ አባ ሲኖዳ፣ አባ አሞን አራተኛው አባ ለትጹን ናቸው። እንደናንተ ያለ የለም ከተባለላቸው አንዱ አባ ለትጹን ናቸው። የነበሩት አራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ነው። በዛ ዘመን ምንኩስና የቅድስና ስራ በጣም በተስፋፋበት በዛ ዘመን ዓለምን መንነው መጀመሪያ ደብረ እስዋይት ውስጥ ሲጋደሉ ነው። ከዛ እንደገና ወጥተው በበረሃ ከተራራ ግርጌ ላይ ብዙ መከራ ተቀብለዋል። ከምንም በላይ የኒህ አባት የአባ ለትጹን ትልቁ ማዕረጋቸው ቅድም ያልኳቸው ነው፣ መጦተ ርዕስ ፍቅር ነው። እና ከበረሃ እየወጡ የገዳሙን መነኮሳት እያጽናኑ ይመለሳሉ። አንድ ቀን ሲመጡ ያ አበምኔት ያ ክፉ ሰው ተንጋሏል፣ ወድቋል፣ ጻዕረ ሞት ይዞታል። መነኮሳት ያለቅሳሉ። ቀና ሲሉ ግን አጋንንት ይዘፍናሉ። ደስ ብሏቸው ምርኳቸውን ወደ ገሃነመ እሳት ለመውሰድ ደስ ብሏቸዋል። ቀረብ ብለው አንቱ ምንድነው ነገሩ? እንግዲህ አጋንንትን አይቻለሁ ምናምን ሳይሉ ምንድነው ጉዱ? ምን ሆነዋል? እስኪ ሰዎች ይራቁልናሉና መነኮሳትን አራቁና አባቴ ኃጢአቴን ልንገርህ ብለው አሁን የነገርኳችሁ ነገር በሙሉ ዘርዝረው ነገሯቸው። በነገራችሁ ላይ ለኛ ይጨንቃል አይደል? እስኪ ሰሙት። አይደለም እናቱን አስገድዶ የደፈረ፣ በእናቱ ማህፀን በመርዝ የገደለ፣ በዚህ ዘመን የፖለቲካ ጠብ ምክንያት ደመኛ ያደረግናቸው ሰዎች አሉ አይደል? እንዴት ዋላችሁ? ደመኛ ያደረግናቸው ሰዎች አሉ አይደለም? አማራና ትግሬ ደመኛ ሆኗል። አማራና ኦሮሞ ደመኛ ሆኗል። አማራና ቤንሻንጉል ደመኛ ሆኗል። እንደዛ የሚባል ምህረት ይደረጋል። መንገድ ላይ ሲገናኝ ሰው እርስ በርሱ ምህረት ይደራረጋል። በየቦታው ቡድን ቡድን ተፈጥሮ የእንትን ቡድን የእንትን ቡድን የፋኖ የቄሮ የጄታ ነው ምናምን ደግሞ የሚሉት በዛ ማዶ አለ። ቡድን ቡድን ተፈጥሮ ይሄ ቡድን ይችን ሀገር የት እንደሚወስዳት አሰቡት። ለጆሮ የሚቀፈውን ይህንን ኃጢአት ሰምተው አባ ለትጹን አልፈረዱም። እኔ አባ ለትጹን የፍቅር መጀመሪያ ምንድን ነው? አለመፍረድ። የመጀመሪያው አለመፍረድ። ሊጨንቅ ይችላል፣ ግን አለመፍረድ። አለመፍረድ በዚህ ዘመን ግን ሌላ ትርጉም አላት። ነገሩን ቀለል አድርጎ ማየት ምንም ማለት አይደለም እኮ። ይህ ዘመን ትውልድ አልፈረደም ማለት ነው ማለት ነው። ምንም ማለት አይደለም። ሄዶ ሄዶ አሁን እኮ ግብረ ሰዶምን ምንም ማለት አይደለም የሚሉ ወጣቶች እኮ መጥተውብናል። ምን እንደውም አንዱ ልጅ የፌስቡክ comment ላይ ምን ብሎ ጽፎ አየሁት። ይሄ እኮ medically እንደ disorder ነው፣ በተፈጥሮ የሚመጣ ችግር ነው። ሆርሞናቸው ወንዱ ከወንድ ጋር እንዲገናኝ ያስገድደዋል። እሬ የደንቆሮ አለቃ፣ ይሄ እኮ እዚህ ሰው ጭንቅላት ላይ ጋኔን አድሮ እኮ ነው እየተናገረ ያለ። እግዚአብሔር ሲፈጥር አዳምና ሔዋንን ፈጠረ እንጂ አዳምና አዳምን ፈጥሯል እንዴ? ለሱ የወንድና ለወንድ ሆርሞን የሚፈጥርለት? እኔ እኮ ይገርመኛል። ሆርሞኑን ሐኪም ነው እንደሚፈጥረው? ማንም የሚፈጥረው? እግዚአብሔር። ለዛ ነው ኃጢአትን ቀለል አድርገህ አትያ። ተጸጸት፣ ተጸጸቱ፣ እንጸጸት። የዚህ ትውልድ አንድ ትልቅ በሽታ እኮ ጸጸት የለብንም። ትንሽ ኃጢአት የምትሆን እንጸጸት፣ ሰው ላይ ግን አንፍረድ። የኃጢአቱ ጭንቅነት እንድንፈርድ ሳይሆን የሚያደርገን ራሳችን ለራሳችን እንድንደነግጥ ነው ሊያደርገን የሚገባ። አባ ለትጹን አልፈረዱም፣ ግን ደንግጠዋል። ምን አላቸው መጨረሻ? ጋኔን መጥቶ ልቡን ተረግጦ ነፍሱን ከስጋው ሲለይ አባ ተማኅፀንኩ በጸሎትከ ኢትርስአኒ፣ አትርሳኝ በጸሎት ተማጽኛለሁ ብላቸው ነፍሱ ከስጋው ተለየ። ከብቃታቸው የተነሳ አጋንንት ቅድመ እግዚአብሔር ሲያቀርባት እግዚአብሔር ሲጸየፋት ያችን ነፍስ ወስዶ እመቀ መቃት ሲከታት ተመለከቱ። ያን ጊዜ ደረታቸውን እየደቁ ወደ በዓታቸው ሄዱ። ጌታ ሆይ እኔን ምሰሉ ብለህናል፣ ለባልንጀራችሁ ራሳችሁን አሳልፋችሁ ስጡ ብለኸኛል። ስለዚህ ይህንን አድርጋለሁ ብሎ ስለዛ ሰው ኃጢአት ራሳቸውን ይቀጡ ጀመር በንስሐ እየደጋገሙ። በነገራችሁ ላይ እንኳን ለሰው ንስሐ ልንገባ እስኪ ልሰሙት፣ ለራሳችን እንኳን ንስሐ እንገባለን። እንደው በሞት እስቲ አንድ ነገር እንደው ላስቸግራችሁ፣ ንስሐ ገብታችሁ ሄዳችሁ ከቤት ወይ ከቤተ ክርስቲያን እግዚአብሔርን ስትለምኑት ደረታችሁን ትደቃላችሁ፣ ማረኝ እያላችሁ ታለቅሳላችሁ። እስኪ።
ራሳችሁን በደንብ በደንብ እስኪ ታዘቡት፣ በደንብ እሰቡት እስኪ። ይሄ የአደራ መልእክት ነው። እንዴት ዋላችሁ? እንዴት ዋላችሁ? ንስሐ ስንገባ ምናችንን ልንመታ ይገባል? ደረታችን። ልምምድ ጥሩ ነው። እዚህ በፊት በአንድ ጉባኤ ላይ ታስታውሱ ከሆነ ደረት መድቃት ምን እንደሆነ እንኳ ትውልዱ አያውቅም ብዬ ስለማምን እኔ ደረት መድቃት እንኳ አስተምራለሁ። ደረት ሲደቃ በሸዋ ሰው ሲሞት ይደረጋል አይደል? አሁን ቀርቷል በእርግጥ መሰለኝ። ደረት ሲደቃ እጅ እንደዚህ ተጨብጦ አምስት ጣት እንደዚህ ተጨብጦ ወደ ግራ አትምቱ። ልባችሁ ያለበት ቦታ ነው፣ አደገኛ ነው። ወደ ቀኝም ለመምታት አይመችም። የሚመታው ይሄ ደረት የሚባለው ዝም ብሎ አጥንት አለ አይደል? በአጥንት የጋረደው ከሁለቱ ሳምባ በላይ ከልብ ትንሽ ጠጋ ብሎ ያለው ይሄ ነው። እዚህ ጋር ስትመቱ የእግዚአብሔር ስጦታ አለ። ሐዘንን ይገልጣል። እናቶቻችን ለሰዎች ከልብ ማዘናቸው የሚገለጥበት አንዲት ቃል አለ። ምንድነው የሚሉ እናቶቻችን በጣም ሲያዝኑ እኔን እኔን በሉ እስቲ እህቶች እንደው ተስቷችሁ ብላችሁ ታውቃላችሁ? እኔ ወጣት ሆና እኔን ስትል አሁን መቼም እኔ ነኝ ጠዋት ማታ በደዌ የምደቆስ በሳምንት አንድ ቀን ሁለት ቀን መተኛቴ አይቀርም። ሰው ሊጠይቀኝ ይመጣል። እናቶች ካልሆኑ በቀር ወጣት ሴት ሆና እኔን ብላኝ አታውቅም። እኔን ስላላቸው በሽታው አይሸጋገርም። ግን ፍቅር ናት እኮ እቺ ብናውቃት። እኔን ማለት ፍቅር ናት። ቅድም ያልናት እኮ ናት። መጥወተ ርእስ ራስን አሳልፎ መስጠት። ስላንተ ፈንታ እኔ ልታመምልህ፣ ስላንተ ፈንታ እኔ ልሞትልህ እኮ ነው። እኔን ምግብ ሲቀርብ በሞቴ አንተን ከሚርብህ እኔ በሞት ይሻላል ነው እኮ። በሞቴ ዛሬ አፍን ከፍተህ በማርያም ብላ በእግዚአብሔር ትላለህ። ምክንያቱም ማርያም እግዚአብሔር የሚለውን የተከበሩ ስሞችን እንደማያከብር ስለምታውቅ በማርያም ስላልከው የሚበላ ሰው የለም መቼም፣ በእግዚአብሔር ስላልከውም አይበላም። አስቸጋሪ ነው። ሄደው ራሳቸውን ይቀጡ ጀመረ በንስሐ። እሳቸው ላላጠፉት ኃጢአት፣ እሳቸው ላልበደሉለት ነገር ደረታቸውን እየደቁ፣ እንባቸውን እያፈሰሱ፣ ጀርባቸውን እየገረፉ፣ አካላቸውን በበግማድ እየቆረጡ አሰቃዩት። ነፍሳቸው ከስጋቸው ተለየች። በጭንቅ በመከራ በንስሐ ጽናት ስለዛ ሰው ኃጢአት ንስሐ ሲገቡ ነፍሳቸው ከስጋቸው ተለየች። ቅዱስ ሚካኤል መጣ፣ ድስስ አድርጎ አስነሳቸው። ስማ እግዚአብሔር ሲልህ ስለዚህ ሰው ራስን አትቅጣ፣ አይምረውም፣ የእግዚአብሔር ፍርዱ አይታጠፍም፣ አትድከም በከንቱ ብሏቸው ሄደ። ተስፋ አልቆረጥም። ልብ በሉ፣ መልአክ መጥቶ ተናግሯቸዋል። እንኳን መልአክ እንዲያው ንስሐ ላይ ያላችሁ መጥቼ አይ እንደው ኧረ ተው እንደው ምናምን ብዬ ብላችሁ እኔ እንኳን አንድ ተርታ እንደው ምድራዊ ተርታ ሰው እንደው የምታቋርጡ እኮ ልብ አልባዎች አጠፉ። መልአክ መጥቶ ተው ሲላችሁ ፍቅር ነው ይሄ። የዋህነትን ፍቅርን የሚያቆመው ነገር የለም። በነገራችሁ ላይ ፍቅር አንዳንድ ጊዜ ሕግ ያስጥሳል፣ ሕግ ያስጥሳል። ብዙ አባቶቻችን በፍቅር መካከል እናታችን ቅድስት ነሳይት ሴት ናት አይደል? ቤተ መቅደስ ገብታ ወንጌል ስታነብ ታያታላችሁ። ፍቅር ከሕግ በላይ ናት። የኔና የእናንተ አይደለም፣ እውነተኛዋ ፍቅር በቅዱስ ዮሐንስ አፈወርቅ ታሪክ ላይ የምናውቃት ከልማደ እንስሳት ነፃ ቤተክርስቲያን የገባችው ፍቅር ነው። አስገድዶ እዛ ጎትቶ ያስገባት የእመቤታችን ፍቅር። ፍቅር ከሕግ በላይ ነው። በመጀመሪያ ደረጃ ሕግ እኮ ልጓም ነው። ፍቅር ላልገዛው ትውልድ አይደለም ልጓም የመጣለት። ልጓሞቹ በሙሉ ሕጎቹ ሰብስባቸው ተወስዷቸው ጫፋቸው ምንድን ነው? እኛን ከፍቅር 10ቱ ትእዛዛት ስለምንድን ነው የሚናገሩት? ስለ ፍቅር። ስድስቱ ትእዛዛት ወንጌል ስለምንድን ነው የሚናገሩት? ስለ ፍቅር። ከፍቅር ውጭ የሆነ ሕግ እኮ የለም። ሁለተኛ በንስሐ ብዛት ሞቱ። ቅዱስ ሚካኤል ይመጣል፣ ያስነሳል፣ ተው ይላቸዋል። መቀጠል ለሱ እሺ ይሉታል። ሲሄድ ግን ይቀጥላሉ። ፍቅር ያስገድዳቸዋል። አባ ጊዮርጊስ ምን ይላል? ፍቅር ያጀብረኒ ከመ እንግር ዜናሆሙ ለቅዱሳን፣ የቅዱሳንን ክብር እንድናገር የሚያስገድደኝ ፍቅር ነው። ዝም በል ብትሉኝ ከሰማይ መልአክ መጥቶ የቅዱሳንን ዜና አትናገር ብለኛል፣ አልሰማም ነው ነገሩ በቃ። ምክንያቱም ቅዱስ ጳውሎስ ተናግሯል አይልም እንጂ እኛ ካስተማርናችሁ ውጭ ከሰማይ መልአክ መጥቶ ቢነግራችሁ እንኳን የተለየ ይሁን ብሏል።
ሶስተኛ ሞቶ አስነሳቸው። አራተኛ ሞቶ አስነሳቸው። አምስተኛ ሞቶ አስነሳቸው። ኋላ ጌታችን መጣ። ለምንድን ነው ምሕረት ስለማይገባው ሰው ራስህን እንደምታሰቃይ አላቸው። ዝም። አሁን ፈቃድህ ምንድን ነው? ጌታ ሆይ ቸርነትህን እማጸናለሁ፣ ያን ሰው ማርልኝ። ለሱማ ምሕረት አይገባውም። እንኪያስ ከቸርነት የተነሳ ሌላ ነገር ልለምንህ፣ እሱም መማር ማትችል ከሆነ የኔን ነፍስ ወደ ሲኦል ውሰዳትና የእሷን መከራ ልካፈልላት። አያውቁት። ለዛውም ያን ሁሉ ነውር የሰራ፣ እናቱን አስገድዶ የደፈረ፣ በስጋው ደግሞ ላይ የተጫወተ፣ ስንት ሰው የገደለ፣ በቅስና በክህነት ላይ የቀለደ ሰው ጌታችን ከአባ ለትጹን የዋህነት የተነሳ አድንቆ ቅዱስ ሚካኤልን ያችን ነፍስ አምጣ አለው። እንዳልምራት ፍትሐ እግዚአብሔር አለ። ፍትሐ እግዚአብሔር አይታጠፍም። በነገራችሁ ላይ እግዚአብሔር ሲምር ፍርዱ አይታጠፍም። ይሄን ማወቅ አለባችሁ። አንዳንድ ሞኝ ሰው አለ፣ በቃ ዝም ብሎ እግዚአብሔር ምሕረት ብቻ ያለው ይመስለው። ቅዱስ ጳውሎስ ምን ይላል? ነጽሩኬ እንከ ምሕረቶሂ ወአጥቦቶሂ ለእግዚአብሔር። የእግዚአብሔርን ምሕረቱን ብቻ ሳይሆን ምኑንም ተመልከቱ፣ ጭከናውንም ተመልከቱ፣ ፍርዱን ይላል። አልምራትም እችን ነፍስ፣ ምክንያቱም እምራት ዘንድ ያንተን ምሕረትና አማላጅነት ተቀብዬ እንኳን። በነገራችሁ ላይ ለኛ መዳን የቅዱሳን አማላጅነት ብቻውን በቂ ነው? እንዴት ዋላችሁ? በቅዱሳን አማላጅነት ብቻ እንድናለን? አንድንም። ይሄን ማወቅ አለባችሁ። የቅዱሳን አማላጅነት እኛ ላይ የሚሰራ በእነሱ አማላጅነት የምናምንና ለዛም ጥረት የምናደርግ ስለሆነ ብቻ ነው። ቅዱሳንማ ሲያማልዱ ድንግል ማርያም የምትለምን ለክርስቲያን ብቻ ነው? ለመናፍቅ አትለምንም? ለከሃዲ አትለምንም? ትለምናለች። ግን ከሃዲና መናፍቅ ይድናል? አይድንም። የእሷ አማላጅነት የእግዚአብሔር ቸርነትና የኛ በእሷ አማላጅነት ለመጠቀም ጥረት ያስፈልጋል። ጌታ እኮ ቀዝቃዛ ውሃ ብሎ ነገሩን ቀለል ቢያደርገውም እኮ ስራ ሰጥቶናል እኮ። ምን? ቀዝቃዛ ውሃ ማጠጣት ስራ ሰጥቶናል እኮ። ሰው ያለ ሱታፌ አይድንም። ተሳትፎ ግድ ነው። ልምራት አልችልም፣ ግን ደግሞ ስላንተ አማላጅነት ሲኦል ውስጥ ልከታት አልችልም። እና ምን ይሻላል ትለኝ እንደሆነ እነሆ ላሳይ ብሎ መሀል እጁ ላይ አድርጎ እሽት እሽት አድርጎ እፍ ቢላት ትቢያ ሆነች። እንደውም ምን ይላሉ አበው? ወኮነት ከመ ዘኢተፈጥረት፣ እንዳልተፈጠረች ሆነች። ጌታ ምን አለ? ይቺ ነፍስ በምድርም በሰማይም በሲኦል በገነትም አትኑር፣ በቃ ፈጥሬ አጥፍቻታለሁ አለ። ይሄ የእግዚአብሔር ስልጣን ነው። ዓለም ከተፈጠረ ጀምሮ በእኔ ህጹጽ አእምሮ በታሪክ እንዳልተፈጠረች የሆነች ነፍስ ማወቅ እችል ነው። በእኔ ህጹጽ አእምሮ። አባ ለትጹን ሰገደ፣ አመሰገነ፣ ወደ በዓቱ ተመለሰ። እንደገና በሌላ ጊዜ አንድ አባ ጰላሞን የሚባል ደግ ባህታዊ ነበር። በነገራችን ሁለት ጰላሞኖች አሉ። ጰላሞን አብይ አለ፣ ጰላሞን ፈላሲ አለ። በሚገርም ሁኔታ ሁለቱም በአንድ ዘመን የነበሩት። ቀዳማዊ ጰላሞን የአባ ጳኩሚስ አባት ነው። ዳህራዊ ጰላሞን ዛሬ የምናስበው ነው። ከአባ ለትጹን ጋር የነበረው ነው። የአባ ጰላሞን ታሪክ ላይ ስማቸውን ተመልከቱ። አባ ጰላሞን ፈላሲ ባህታዊ ፍጹም ወመናኔ ዓለም ይላል መጽሐፍ። ፍጹም ባህታዊ፣ ዓለምን የመነነ የናቀ፣ በትውፊት እንደሚታመነው እስከ 60 ዘመን ያልሳቀ፣ እንባ ከዓይኑ ያላባራ፣ ቅንድቡ የተላጠ፣ ፊቱ የተቋጠረ፣ የክርስቶስን ሕማምና ፍቅር እያሰበ፣ አጋንንት ብዙዎቹን ኃጢአት ለማሰራት ሲከታተላቸው እሱን ግን ኃጢአት ማሰራት ስለማይችል አንዲት ጥረቱ አባ ጰላሞንን ማሳቅ ነው። እንዴት ዋላችሁ? መሳቅ ኃጢአት ነው የሚል መጽሐፍ አለ የለም አይደል? ግን መጽሐፍ ጽድቅ መሳቅ ጽድቅ ነው። በነገራችሁ ላይ እኛ በመጽሐፍ የተጻፈ ነገር ነው አለማድረግ ያለብን። መጽሐፍ ላይ እገሌ ሳቀ የሚል የቅዱሳን ታሪክ ላይ አክሞሰሰ የሚል አለ። አክሞሰሰ ማለት ምን ማለት ነው? ፈገግ አለ ነው። የክርስቲያን ሳቅ ሁል ጊዜ እንላለን አይደል? እንዴት ዋላችሁ? እንደው ፈገግ በሉ ልበላችሁ እ ፈገግ ማለት ትርጉሙ ይገባችኋል? እንዴት ዋላችሁ? ፈገግ ምን ማለት ነው?
እሳት ክሰል ፍህም ይጥላል አይደለም? ዝም በሉት ለበስ ያደርጋል አይደል? እርግብ ስታደርጉት ትንሽ ብልጭ ብሎ ልም ይላል አይደል? ፍግግ ማለት እሱ ነው። ጥርስን ብልጭ አድርጎ ዝግት ነው። ይሄ ወደዚህ እንትን ብሎ ወይም በአባቶቻችን አነጋገር ውሽክ ማለት ይባላል። ውሽክ የሚሉ ህፃናት ናቸው። ብዙ ጊዜ አ ብሎ ይስቃል እንደ ህፃናት ጋኔን ካላደረባቸው በቀር የሚያደርጉት አይመስለኝም። ደጋግሜ እላለሁ፣ ኦ ብላችሁ አትሳቁ፣ አማረልኝ ብላችሁ። አንዳንድ ሞኛ ሞኝ ደግሞ እንዲህ ሳቀ ያምራል ይልሃል። ሳቀ ያምራል የሚል ሰውየው እንዳይመስል በሱ ያደረ ጋኔን ነው። ብዙ ሰው እኮ ጋኔን ተሸክሞ ነው የሚዞር። አታውቁም? አቤት ባጉሊ መነጠር ብንተያይ ብዙዎቻችን ስንት ጸላይ ሰናይ ተሸክመን እንደምንዞር ብታውቁት። እኛ የምናዝን ለማን ነው? ጸበል ኡ ለሚለው ጸበል ውስጥ ገብቶ ያማ እንዴት ታስሯል? ተይዞ እኮ ነው ጸበል ላይ የሚጮኸው እኮ። በነገራችሁ ላይ ጸበል ላይ የሚጮሁ ሰዎች እኮ የታደሉ ናቸው። ለጊዜው በእኛ አይን አሳዛኝ ቢመስሉም ጠላታቸው የታሰረላቸው ናቸው። በቃ ተይዟል። አንዴ ጸበል ከያዘ ያዘ ነው። አቋርጠህ ከሄድክ ነው ችግሩ። ኃጢአት የሚያሰራው ጋኔን ነው ክፉ። አልሳቅም ጭራሽ። ኋላ ግን ከሰይጣን ጋር እልክ ተያያዙ። በነገራችሁ ላይ አባቶቻችን ይላሉ ከአጋንንት ጋር እልክ አትጋቡ። እግዚአብሔርን ተደግፋችሁ አንዳንድ ጊዜ የእንታ ኃይሌ በቀኝ አቆማቸው ምን ይሉኝ ነበረ? ፊት ለፊት ከሰይጣን ጋር አትጋጭ ይላሉ። አሁን ይሄ እንኳን ለእናንተ አይመከርም ነው። እንኳን ፊት ለፊት ልትጋጩት እንደው እንጃ ነው። ጎን ለጎንም ጠንካራ ከሆናችሁ መካከል ጠንካሮች ካላችሁ፣ ብርቱ ጸሎተኞች ካላችሁ ፊት ለፊት አትጋጩት። ምን ለእናንተ ነው። ለስነ ተማሪው ዝም ብለህ መተህ ዘምረህ ቃል ሲነገር ልስማ ምናምን ብለህ አትሰማ። ቃል ሲነገር ልስማ፣ ምክንያቱም ቃል ሲነገር ልስማ ስትልም ከልብህ አይደለም፣ ቃሉንም አትሰማውም። አላ ምንድን ነው የሚባል መጨረሻ ላይ ትምህርት ሲያልቅ አስተምሮናል ነው። እኔ ይገርመኛል። ሲጀመርም የለህም፣ ትምህርት ላይም የለህም፣ ሲፈጸምም የለህም። ዝም ብለህ በቃል ብቻ ከልባችሁ ደስ ብላችሁ ጣፍጧችሁ ዘምራችሁ ታውቃላችሁ? አሁን አስተምሮናል የሚለው ሳትማሩ እንዴት ነው ጣፍጧችሁ? አሁን ራሱ ስንቶቻችሁ እየተማራችሁ እንደሆነ እኮ አላውቅም። እኔ በከንቱ እየለፈለፍኩ ይሆን ወይ ከልባችሁ እያደመጣችሁ ይሆን አላውቅም እኮ። ጠንከር ላላችሁት ግን እላለሁኝ ፊት ለፊት አትጋጩት፣ አትችሉትም፣ ከባድ ነው። ፊት ለፊት የሚጋጭ ሰው ደግሞ ትዕቢተኛ ሰው ነው። የንታ ምን ይሉ ነበረ? አንዳንድ ጊዜ ሹልክ ይባላል፣ ዞር በል ይላሉ። አንዳንድ ጊዜም ይላሉ አውቀህ ተረታለት በቀላል ነገሮች። በምን በምን ትሉኝ እንደሆነ ለምሳሌ በጾም አንዳንዴ አውቀህ ተረታለት። እስከ 12 ስትጦም ጨጓራ ላጥ ሊያደርገው ስትል ስታይ 9 አድርገው ተረታለት። እንዲህ በማድረግ አትጎዳም። ለምን እልክ ይዞ 12 ብታደርግ እሱ ጨጓራን የመላጥ መብት አለው። ግሽልጥ ያደርግልህና ጠዋት ወተት እንድትጠጣ አድርጎ ቁጭ ይላል። ስለዚህ አውቀህ አንዳንዴ ተረታለት ማለት ነው። ለሰይጣን ተረቱ ማለት አይደለም፣ ግን በትዕቢት አትጋፈጡ። ብዙ ሰው በድርቅና ነው ሰይጣን ጋር የሚጣላ። እግዚአብሔር እንዲጣላልህ አድርገው እንጂ አንተ ምንም ትጣላለህ? በምን አቅምህ? እኒህ አባት ጋር ከባድ ጠብ ገባ። ኋላ መጨረሻ ላይ ከባድ ነው። በነገራችሁ ላይ በገድለ አቡነ ገሪማ ላይ አንዲት ሴት በጣም መልከ መልካም ደግሞ ቆንጆ፣ እንዴት ዋላችሁ? ምን አልኩኝ? መልከ መልካም ደግሞ መልከ መልካም ማለት የመልኳን ነው። ቆንጆ ማለት የድንግልናዋን ነው። ድንግልና የሌላት ሴት ቆንጆ እንደማትባል ደጋግሜ ተናግሬያለሁ። ቆንጆ ናት። በጣም ብዙዎቹ ሊያገቧት ለመኑ። የት? አድዋ። እምቢ አለች። ለምን ስትባል እኔ ለሰማያዊ ሙሽርነት ታጭቻለሁ፣ እኔ የክርስቶስ ሙሽራ ነኝ እንጂ ምድራዊ ጋብቻ አልፈልግም አለች። በጣም የተመሰገነች መልካም ክርስቲያን ናት። መጽሐፍ ይላል ኢታልምድዎ ወኢትክልእዎ ይባላል። አታስለምድ፣ ካስለመድክ አትከልክል። አንዳንዴ ያለ አቅማችን የሆነ ጸሎት እንጀምርና እናቆመዋለን። አንዳንዶቹም ይሉታሉ ሰይፈ ስላሴ አታቋርጥ እና ውዳሴ ማርያም ነው የሚቋረጥ፣ ሰይፈ መለኮት አታቋርጥ እና ዳዊት ነው የሚቋረጥ። እኔ የሚገርመኝ የሚቋረጥ ጸሎት አለ? ከተቋረጠ ሁሉም ይቋረጣል፣ ከአቅም በላይ ከሆነ። ካልተቋረጠ ደግሞ ሁሉም አይቋረጥም። ሲጀምር ጸሎት አይቋረጥም። ለምን? ስትጸልይ ረድኤተ እግዚአብሔር ይመጣል። በዛ ረድኤተ እግዚአብሔር አጋንንት ይርቃሉ። ጸሎት ስታቆም ረድኤተ እግዚአብሔር ሲቀል መጥቶ ይደጉጽሃል፣ አይለቅህም።
ከቤቷ ስትወጣና ስትገባ ሁልጊዜ ምን ትላለች? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አአምን በአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ትላለች። አማትባ በአብ ወወልድ ወመንፈስ ቅዱስ አምናለሁ ትላለች። አንድ ቀን ስትወጣ ሳትል ቀረች። ያን ጊዜ እንዳላማተበች ሲያውቅ ሰይጣን ጎልማሳ መስሎ መጥቶ ከፊቷ ቆመ። አንተ የዲያብሎስ ተላላኪ አለችው። ልብ በሉ። ምን መስሎ ነው የመጣ? ሰው መስሎ። ምን አለች? ተሳደበች። አንደኛ ያስለመደችውን አስቀርታለች፣ ሁለተኛ አሳድባለች። ያ ጋኔን አደረባት። ለ3 ዓመታት ስጋዋን ምጥጥ አድርጎ በልቶ ቆዳና አጥንቷን አስቀረው። ያን ሁሉ መልኳን እልም አድርጎ በልቶ ማንም ሊነካት አይችልም። ከዚህ የተነሳች ልሩጥ ካለች ሌላ እግር ገብታ ታድራለች። ኃይለ አጋንንት ሰውነቷ ላይ ስላለ ለ3 ዓመት ተሰቃየች። ተስፋ ሲቆርጥ ወላጆቿ በተለይ እናቷ እማን ዘንድ ትሄዳለች? አቡነ ገሪማ። ከውጭና አባቴ ለልጄ ቸርነትህ ይድረሳት፣ አማልደኝ፣ ልጄ ጠፋችብኝ፣ ጋኔን ተጫወተባት አለች። ይዘሻት ነይ ጸሎት ላድርስ ብለው ሲሉ አባቴ ማንም ሊይዛት አይችልም፣ እንግዲህ አስጠብቂኝ እሱ ጋር ቆሜ። በዓታቸውን ዘጉና ሲጸልዩ ጌታችን መጣ። መድኃኒታችን ኢየሱስ ክርስቶስ ምን ፈለግክ ወዳጄ? ጌታዬ ሆይ ለዚያች ብላቴና ራራላት፣ ምሕረትን አድርግላት፣ የምትፈልገውን ለምነኝ። መጀመሪያ ቅዱስ ሚካኤልን እዘዘውና ይዟት ይምጣ ወደዚህ። ሰው ሊይዛት አልቻለም። ሁለተኛ ፈውሳት። ቅዱስ ሚካኤል ሄዶ ይዟት መጣ። ከዛ አቡነ ገሪማ ጸሎት አድርጎ ጌታችን ፈውሷት ሄደ። እናቲቱ ነይ ግቢ አሏት። ልብ በሉ እንግዲህ እናቲቱ በቤቷ ነው ትታት የመጣች። ስትገባ ልጇ ቁጭ ብላለች። ለዚያውም ድና ከአቡነ ገሪማ እግር ላይ ዘንበል ብላ ተኝታ። ከዛም በኋላ በቅድስና ኖራለች። ታሪኩ ሰፊ ነው። አባ ጰላሞንም መንገድ ስትሄዱ ምዕራፈ ቅዱሳን የሚባል ታውቃላችሁ? እንዴት ዋላችሁ? ዛሬ አጋጣሚ ነገር የአቡነ ገሪማ ታቦት ያለበት ቤተክርስቲያን የደብሩ ስም ማን ነው የሚባለው? ምዕራፈ ቅዱሳን፣ የቅዱሳን ማረፊያ። ምዕራፈ ቅዱሳን ማለት ቅዱሳን እዛ ሲያርፉ ጸሎተ ማርያም፣ አቡነ ዘበሰማያት ደግመው እግዚአብሔርን አመስግነው አልፎ የሚሄዱበት ነው። በአንዳንድ ቦታ ይሄ ልምድ ተቀይሮ ምን ሆኗል? ጣዖተ ማምለኪያ ወስዶ ምን ያስቀምጡበታል? ድንጋይ። ያቺ ቦታ ስመ እግዚአብሔር መጥሪያ ናት። አባ ጰላሞን ስመ እግዚአብሔር የሚጠሩበት ቦታ ላይ ሲደርሱ ሳይጠሩ ቀሩ። ጋኔን ከች ወዲያው አይጣል ልባቸውን እልም አድርግ አጠፋ። የሚሄዱበትን ገበያ እየሄዱ ያሉት እንቅብ ሊሸጡ ነው። እንቅብ ይሰፋሉ። ገበያውን አስትቶ በረሃ ይዟቸው ሄደ። ሌላ በረሃ ዝም ብሎ አይን አይናቸው ላይ ሌላ ነገር እያሳየ የት ላይ ይደርሳሉ? አንድ ከተማ ላይ። እዛ ከተማ ላይ መግቢያው ላይ አንድ በጣም ያጌጠ ግቢ አለ። አትክልቱ፣ ቤቱ፣ ባሮቹ ሁሉ ነገር ያጌጠ። ባሏ የሞተባት አንዲት ሴት ደግሞ በር ላይ ቆማለች፣ አዝና ተክዛ። እልፍ ሲሉ አባታችን ወዴት እየሄዱ ነው? ገበያ እንቅቤ ልሸጥ ፈልጌ እኔ ገዛዎታለሁ፣ አይድከሙ፣ ይምጡ፣ ቤቴን ይባርኩልኝ፣ አረፍ ይበሉ። እቤት ማስገባት፣ እንቅባቸውን ማውረድ፣ እግራቸውን ማጠብ፣ ምግብ ማቅረብ፣ ብላ አይነት አይነት አለው። ሰው ቤት ስትሄዱ እናታችን ቅድስት ሳራ የምትለው አላት። ሰው ቤት ሄዳችሁ ምግብ ቢቀርብና ምግቡ ለእናንተ የማይሆን ከሆነ ሁለት መፍትሄ አለው። የመጀመሪያው አሁን በላው በቃኝ ማለት፣ ግድ ካሏችሁ ትንሽ ዳርዳሩን ቀመስ ቀመስ አድርጋችሁ ጠገብኩ፣ ይኸው እኔ ልሙት ጠገብኩ በቃ። እሳቸው ስትለምናቸው እሺ ብሎ አንድ ቅምስ እንግዲህ ሰቡት። ሳር ሲመገብ የኖረ ሰውነት፣ ቅጠል ሲመገብ የኖረ ሰውነት ምግብ ሲያገኝ ይለመልማል፣ ይጣፍጣል። እዚህ በፊት ነግራችኋለሁ። ዋልድባ የኖሩ አንድ አባት 12 ዓመት፣ አሁን በዘመናችን 12 ዓመት ዋልድባ ቋርፍ እየተመገቡ ኑሮ ከተማ ሲመጡ እህታቸው ምን ታበላቸዋለች? ትኩስ ሽሮ። መጀመሪያ ያው አንገሸግሻቸው አልለመዱትም። እየዋሉ ሲያድሩ ምኑን ለመዱት? ሽሮውን። ኋላ ምኑን ሲያስቡት አንገሸገሻቸው? ቋርፉን። አልመለስም ብለው ከተማ ቀሩ። ዋልድባ አልሄድም አሉ። እህታቸው ጠላት ሆነችባቸው ማለት ነው።
መብላት ሲቀምሱት መጣፈጥ፣ ሲቀምሱት መጣፈጥ፣ መጨመር መጨመር መጨመር፣ መብላት። ሲበላ ደግሞ ምን ያምራል? መጠጥ፣ ወይን ማምጣት፣ መጠጣት መጠጣት። ምን መጣ? መጀመሪያ ጥጋብ፣ ኋላ ስካር። እንግዲህ ሰቡት። ዲያብሎስ ለማሳቅ እንኳ ያልቻላቸው ቅዱስ ሰው አባ ጰላሞን፣ ታላቁ ባህታዊ፣ ታላቁ ጻድቅ አከተመ። ወዲያውኑ እሳቸው ሞቅ ሲላቸው ባሮቿን ጠቀስ ታደርጋቸዋለች። ሴቶቹ ደንግጥሯቸው ወጥተው መሄድ፣ እናንተኛ ብላ ወስዳ መኝታ ላይ አልጋ ላይ ያ ድንግልና ያዕቆብ ገደል። የሚያሳዝነው ነገር ግን ከእንቅልፋቸው ሲነቁ፣ መቼም ሰው ከስካሩ ምንም ለቁ፣ ከእንቅልፋቸው ሲነቁ ነግሬያቸዋለሁ። ከተማ ዳር ላይ ግቢ፣ አትክልት፣ ቤት፣ ወይዘሮ ሴት ነበር አይደለም? ሲነቁ የት ነው ራሳቸውን ያገኙት? ጭው ያለ በረሃ ተራራ ግርጌ ላይ ወድቀው ማን አምጥቶ ጣላቸው? ማንም አልጣላቸውም። ያ ሁሉ ነገር የሰይጣን ምትሃት እንጂ የእውነት ከተማ አልነበረም። አጋንንት ቁጭ ብለው የሰሩት ምትሃት። ሴቷ ራሷ ከአጋንንት አንዱ ነው እንጂ ሴት አይደለችም። አጋንንት ዝሙት መፈጸም ይችላሉ? አይችሉም። እሳቸው ግን ዝሙት እንደሚፈጽም ሰው ስለሆኑ ሆኗል። እኔ አባ ጰላሞን ያሳዝናሉ በጣም። በእርግጥ እኛ ነን የምናሳዝን። ያሳዝናሉ ማለት ያን ጊዜ እንደው እንዳሉ ብናያቸው ያሳዝናሉ። አሁን እንኳ በእግዚአብሔር መንግስት በክብር ያሉ አባት ናቸው። ያ ስቃይ ከእሳቸው ዘንድ ሆኖ የሚገርማችሁ ነገር ጉዳቱ በነፍስ ድንግልና ጠፍቷል፣ ቅድስና ጠፍቷል አይደል? በስጋ የውሸት ነበር የተበላው፣ የውሸት ጥጋብ፣ የውሸት ስካር ነው። የለም አልበሉም። በባዶ ሜዳ እኮ ነው የበሉ የጠጡ ነው ያስመሰላቸው። አባቶቻችን እንደምን ይላሉ? እንደ ህልም፣ በህልም ሌሊት ሴት ጋር ወንድ ጋር ተኝተህ ምናምን ታይ የለ፣ ሰውነት ረክሷል፣ ድርጊቱን ግን አላገኘውም፣ አልተገኘም። የውሸት ህልም መጥፎነቱ ብትበላ የውሸት፣ ብትጠጣ የውሸት፣ ብትዘሙት የውሸት። አለቀሱ አመረው። ሰይጣን ፊት ለፊት ቁጭ ብሎ አየኸኝ፣ እንዲህ ነኝ እኔ ጣልኩ፣ ቅድስናን አፈረስኩብህ ብሎ አላቸው። አማተቡበት ሄደ። ከዚያ በታላቅ ለቅሶ ጌታ ሆይ አትተወኝ እያሉ ሲጮሁ፣ አይ እግዚአብሔር ምሕረቱ ያውቃል፣ ሰይጣን ስለተበረታታባቸው ነው። አይዞ ሂድና በሱ ተራራ ላይ ከቅዱሳን ሁሉ የሚበልጥ ለትጹን የሚባል ወዳጅ አለኝ፣ እሱ ሲጸልይልህ እምርሃለሁ፣ ሂድ። የቅዱስ ዳዊትን መዝሙር እየደገሙ ሄደው አባ ለትጹን ጋር ተገናኙ፣ ተናዘዙ። 3 ቀን ጸልየው አባ ለትጹን ተራራ ላይ ወጥተው በሶስተኛው ቀን ጌታችን ከሰማይ ሆኖ ይቅር ብዬሃለሁ ጰላሞን፣ ኃጢአትህ በአንተ ላይ ሳይሆን በራሱ በሰይጣን ላይ ይታሰባል። ያንተ ብቻ ሳይሆን ዓለም ከተፈጠረ ጀምሮ የፈተናቸውን ቅዱሳን ወዳጆችን ኃጢአት ሁሉ በሱ ጭንቅላት ላይ አኖራለሁ ብሎ አላቸው። አባ ጰላሞን ተሰናብተው ሄዱ። በዚች ቀን አረፉ። አባ ለትጹንም ከብዙ ተጋድሎ በኋላ በዚች ቀን አርፈዋል። አባ ለትጹን የፍቅር ሰው ናቸው። ቅድም ብለናል። ከምህረት ነፍሳዊ የደረሱ ናቸው። ምህረት ነፍሳዊ። የመጨረሻ ማጠቃለያችን አቡነ ገሪማ ናቸው። ገሪማ ዘመደራ፣ ይስሐቅ ዘብሔረ ሮም፣ ገሪማ ዘደብረ መደራ ዘብሔረ ኢትዮጵያ ይሏቸዋል። በአምስተኛው ክፍለ ዘመን ተወልደው በስድስተኛው ክፍለ ዘመን መጨረሻ አካባቢ የተሰወሩ አባት ናቸው። አቡነ ገሪማ ቅድም ትንሽ ታሪካቸውን አነሳናለን። አቡነ ገሪማ ሮም ሲባል እንዳትምታቱ፣ በጣም ብዙ ቦታ ነው። ሮም ማለት ሰፊ ክፍለ ግዛት ስለሆነ የየትኛው ክፍለ ግዛት ንጉስ እንደነበሩ አላወቅንም። አባታቸው መስፍንያኖስ፣ እናታቸው ሰፍንግያ የሮም ንጉስና ንግስት ናቸው። ልጅ የላቸውም። ለረጅም ዘመናት ያለ ልጅ ስለኖሩ ሲጸልዩ እናት እንዲህ ትል ነበረ። ሰፍንግያ ቤተ ክርስቲያኑ የእመቤታችንና የብርሃናት ዓለም ጴጥሮስ ጳውሎስ ነው። የቅዱስ ጴጥሮስ በቀኝ ቅዱስ ጳውሎስ በግራ የእመቤታችን ከመካከል ስላለ እዚያ ወድቃ እመቤቴ ልጅ ስጭኝ አንቺን የሚያገለግል፣ ካልሆነ ግን ማህፀኔን በደንብ አድርገሽ ዝጊው። ተወለደ። ስሙን ማን አሉት? ይስሐቅ። ለእናት ለአባቱ አንድ ስለሆነ፣ ለእናት ለአባቱ ደስታ ስለሆነ፣ ሁለት በግብሩ ተርጉሞት መሰለ ገድላቸው ይስሐቅ ብሂል እንቆ ጳዚዮን ይላል። የጳዚዮን እንቁ ማለት ነው ይላል። አሳደጓቸው። 12 ዓመት ሲሆናቸው አቡነ ይስሐቅ፣ ይስሐቅ ማለት አቡነ ገሪማ ናቸው በልጅነት ስማቸው። ትምህርት ቤት ገብተው ብሉይ ከሐዲስ ጠነቀቁ። ኋላ ወላጆቻቸው ባልና ሚስት ቁጭ ብለው ይስሐቅ ልጃቸው በሌለበት ይመካከራሉ። ልጃችን አንድ ነው፣ መንግስታችን እንዲወርስልን ሚስት እናጋባው ብለው ተመካክረው ቢተኙ ሌሊት መልአከ እግዚአብሔር መጥቶ እንዳታጋቡት፣ እንዳታጋቡት፣ በእጆቹ ብዙ ሰዎች ይድናሉ፣ እንዳታጋቡት፣ እሱ የኔ ፈንታ ነው የእናንተ አይደለም። ከዚያ አናጋባውም ብለው ዝም አሉ። አባት አረፈ። እያለቀሰ እያለ ህዝቡ ተሰብስበው እሱን ንጉሠ ነገሥት አድርገው ሾሙት። ለ7 ዓመት ድሃ ሳይበድል ፍርድ ሳያጓድል በፍትህ በርትዕ አስተዳደረ፣ ገዛ። በዚያ ወራት በግብፅ ገዳመ ዳውናስ የነበሩት አባ ጰንጠሌዎን ደብዳቤ ይጽፉለታል። ምን ሲሉ? ህድጎሙ ለምውታን ይቅበሩ ምውታኒሆሙ፣ ሙታን ሙታናቸውን ይቀብሩ ዘንድ ተዋቸው። እቺ ቃል ትገርመኛለች። እንዴት ዋላችሁ? ሙታን ናቸው ሕያዋን? ጌታ ምን አለ? ልከተልህ አለ። ግን አስቀድሜ አባቴን ቀብሬ መጣ ዘንድ ፍቀድልኝ። ምን አለው? ሙታን ሙታናቸውን ይቀብሩ ዘንድ ተዋቸው። ሙታነ ልቡና ሙታነ ስጋን ይቀብሯቸው ዘንድ። አሁን ትውልዱ ስትመለከቱት አስከሬን እኮ ነው የሚዞር ዝም ብሎ። ብዙዎቻችን አስከሬን ነን እኮ፣ በልብ ሙተናል፣ የለንም። ና ብሎ አላቸው። ታሪኩ በጣም ሰፊ ነው። የላኩላቸው ደብዳቤ ሰፊ ነው። ስንክሳር ላይ እንደምታዩት አጭር አይደለች፣ በጣም ሰፊ ነው። ያ ደብዳቤ ሲደርሳቸው እያለቀሱ አነበቡት። የክርስቶስ ፍቅር ሳባቸው። ምድራዊ መንግስት ምን ሊያደርግልኝ ብለው ወጡ። ግን ችግሩ ከሮም ተነስተው ገዳመ ዳውናስ ለመድረስ እስከ 10 ወር ይፈጃል በእግር። ሌሊት መልአከ እግዚአብሔር መጥቶ በሩን ከፍቶ ወሰዳቸው። ቅዱስ ገብርኤል በቀኝ ክንፉ ተሸክሞ ስንክሳር በ3 ቀን አደረሳቸው ነው የሚል፣ ገድላቸው በአንድ ቀን ይላል። 3 ቀን ያለው አንድ ያ ሌሊት የተነሱበትን፣ ከዚያ በኋላ ቀጥሎ ደግሞ አባ ጰንጠሌዎን ጋር የተገናኙበትን ነው እንጂ እንደ አይነ ጥቅሻ ሌሊት 10 ሰዓት አንስቶ ጠዋት 3 ሰዓት ላይ አደረሳቸው። አባ ጰንጠሌዎን ጋር ተገናኙ። ሲያመነኩሷቸው አቤት የነበረ ፈተና፣ አቤት የነበረ ጭውውት። ዛሬ ዛሬ አንዳንድ የምንኩስና ስመለከተው አንዲት የኛ የስጋ ዘመድ የሆነች በእኔ እድሜ እኩያ፣ በእኔ እድሜ እኩያ የምላችሁ አሁን ባለኝ እድሜ አይደለም፣ 17 እንደዛ ዓመቴ እያለ ነው። እሷም እንደዛው ናት። ከቤተሰቦቿ ጋር ተጣልታ ጠፋች። በሶስተኛው ቀን ቢያገኟት መንኩሳ። እንዴት ዋላችሁ? ምን ሆና? ኪሳራ። እንግዲህ ሰሙት ደግሞ በ3 ቀን ቆብ። በጣም በደንብ ፈትነው አመነኮሷቸው። ኋላ ማስኬማ ሰጧቸው። እዛ በኋላ ያላቸው ታሪክ በጣም ሰፊ ነው። አቡነ ገሪማ ከዘጠኙ ቅዱሳን አንዱ ናቸው። አባ ጰንጠሌዎንና አቡነ ገሪማ እያሉ ነው ሰባቱ ቅዱሳን ከሮም ከእስያ መጡ። ዘጠኝ ሆኑ። ቅዱስ ገብርኤል እየመራ በአቡነ አረጋዊ መስካሪነት መጡ። ቤተ ቀጢን አክሱም የምታውቁት ከሆነ ልፍ ብላችሁ ወደ ላይ ከአክሱም ጽዮን ማርያም ቤተክርስቲያን ልፍ ብላችሁ ወደ ላይ ያለው አርባዕቱ እንስሳ ያለበት አካባቢ ቤተ ቀጢን ቅዱሳኑ የነበሩበት በተጋድሎ ኖሩ። ከነሱ ጋር አንድ 10ኛ አባት ነበሩ። 10 ነበሩ። ዘጠኙ ከውጭ መጡ፣ አንዱ የሀገር ውስጥ ነበሩ። ደገኛ ጻድቅ፣ እግዚአብሔር ብርሃን የሚያበራላቸው። እንዲያውም ዘጠኙ ቅዱሳን ማዕድ ሲቀርቡ የእግዚአብሔር መልአክ መጥቶ ያበራላቸው ነበር። ይገርመናል። እንደ ባህሉ እኮ ነው። በባህላችን ማዕድ ሲበላ ልጅ ምን ያበራል? ሻማ፣ ጧፍ ወይም ደግሞ ምንድን ነው የሚባል ኩራዝ ያበራል። አሁን ይህን ማድረግ ዘንድሮ ባርነት ነው ይመስላል። ጥሩ ነው። መልአከ እግዚአብሔር ለቅዱሳን ያበራላቸው ነበር። አንድ ቀን ያን አባት አሙት፣ አባ ዖፅ ይሉታል። አሙት፣ በሆነ ነገር አሙት እና ራት ሊበሉ ሲሉ፣ ቅዳሜና እሑድ ነው የሚበሉ። ራት ሊበሉ ሲሉ እልም መብራት መልአኩ ያዘው። አረ መብራት ወዴት ሄደ ሲሉ እዛ ያለው አባት ይላቸዋል፣ መብራታቸው እኔ ጋር ነው ያለ ይላቸዋል። ሰርቆ ነው አይደለም፣ መልአኩ ወደ እሱ ወስዶት ወደ ታማው ሰው። በቤተ ቀጢን ኖሩ። ከዚያ በኋላ ለአገልግሎት ተለያዩ። አቡነ ገሪማ መደራ ሄዱ። እዚያ መደራ በነበሩበት ወቅት ላይ እጅግ ብዙ ድንቅ ተአምራትን ሰርተዋል። ብዙ ሐዋርያዊ አገልግሎት አገልግለዋል። 40 ዓመት ደም ይፈሳት የነበረችውን ሴት አማልደው ደሟን አቁመዋል። ሙታንን አንስተዋል። ድውያንን ፈውሰዋል። ለምጻሞችን አንጽተዋል።
ስንክሳር ስታነቡ የሚነግራችሁ ተአምራት አሉ። በብዕር እየጻፉ ብዕራቸው ቢወድቅ ዛፍ ሆኗል፣ በቅሏል። ምራቃቸውን እትፍ ቢሉ ምራቃቸው ጸበል ሆኖ እስካሁን ድረስ ፈውስ ነው። ዛሬ በአቡነ ገሪማ ገዳም የሚገኝ ወንጌል አለ አይደለም? የገሪማ ወንጌል የሚባል ያን ወንጌል ሲጽፉት ነው ፀሐይን ያቆሟት። እየጻፉ ምሽት ላይ ፀሐዩን አቁመዋታል እየጻፉ እያለ። እንዲያውም አንድ ቀን ያንኑ መጽሐፍ ሳይጨርሱት ቀርተው ነበርና ፀሐይን አዩአትና ልትጠልቅ ነው። ቆይ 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 ጸሎት አልጨረስኩም። አንድ ጊዜ ብቻ አይደለም ያቆማት፣ ደግሞ ሌላ ቀን ቆይ ትንሽማ ጸሎት ልጨርስ ብሎ፣ አንዳንድ ጊዜ እኮ ይገርመኛል። እንደው ጓደኛችን ቆይማ አንተ አልጨረስኩም ብሎ ይቆማል። እንዴት ዋላችሁ? እንደው ቆመኝ፣ እንደው ቁመኝ፣ ቁም ቁም ጠብቀኝ ብትሉት ጓደኛ እንኳን ይጠብቃል? ፀሐይ ቆይማ ጸሎት ልጨርስ ብለው እሳቸው እየጸለዩ መልአኩ ወርዶ ይጽፍላቸዋል። ኋላ ጨርሰው ቢመለከቱ እንዳለ ብራናው ግጥግጥ ብሎ ሞልቶ መልአኩ ጽፎት ዘሩንም ትርጓሜውንም ቁጭ አድርጎት በዚህም አመስግነዋል። ትልቁ የሚያስደንቀው ነገር ግን ስዕላቸው ሲሳል አቡነ ገሪማ ምንድን ነው የምናየው? በሬዎችን ይዘው ግራር ላይ ስንዴ ያንን ነው የምናየውና መስዋዕት መሰዋት ፈልገው የሰርክ መስዋዕት ጠዋት እስከ 3 ሰዓት ድረስ ዘሩት። በሰርክ ማለትም 9 ሰዓት ላይ አሽቶ ተገኘ። ከዚያ መስዋዕት ወስደው እኔ ምን አድርጌ ነው ለአስተማሪ ሳይሰጡ ለተማሪ ጧፍ እንዴት ነው? ይሄ ስርዓት ነው። እኔ አንድ ተርታ ሰው ነኝ፣ ግን ስርዓት ነው። ምንም ነገር የሚጀመር በእድሜም ብንስተያይ መቼም ትልቃችሁ ነኝ። መጀመሪያ መብራት ለአስተማሪ ነው የሚሰጥ ለወደፊቱ። ያንን መስዋዕት ሰርተው አሳረጉ። በማግስቱ በሮችን አመጡና ግራር ላይ አወጧቸውና ልብ በሉ፣ እኔ የሚያስገርመኝ ነገር በሬ ግራር ላይ በምን ይወጣል? እንደገና ግራር በእውነት አሁን ማበራያ ይሆናል? ታቹ ክፍት አይደለም፣ እንደውም ፊት አይደለም የሚያዘንበው። እንደ ስንክሳር 77 እንደ ገድላቸው 76 እንቅብ አመረቱ በአንድ ቀን ማለት ነው። ያ ለማን የሆነ ይመስላችኋል? ለነዳያን። ከእጃቸው እህል አያሳድሩም ነበር። ያን አደረጉ። ከምንም በላይ አስገራሚው ነገር ደግሞ ያው የስማቸው ነገር ነው። ስማቸው ይስሐቅ፣ ኋላ ማን ተባለ? ገሪማ። የገሪማን ታሪክ ታውቃላችሁ። ያው አባታችን አቡነ ገሪማ በደብረ መደራ እያሉ ሁለት መነኮሳት መጡ። እነዚያ መነኮሳት መጥተው አባታችን ዘንድ እንግድነት ተቀመጡ። ለመነኮሳቱ ምግብ ማቅረብ ፈለጉ። ምክንያቱም እንግዳ ስለሆኑ ምግብ አቀረቡላቸውና አቅርበው ዞር ማለት ደግሞ ባህል አይደለም። አብረዋቸው መቁረስ መክተት፣ መቁረስ መክተት። ሰዎቹ አይናቸው ተጋርዷል እንዳያዩ። ኋላ ኧረ ኧረ ቅዳሴ ሰዓት ደርሷል፣ አባታችን የሚቀድስ ጠፍቷል እኮ ይሏቸዋል። እኔ እቀድሳለሁ ብሎ ገቡ። መልአከ እግዚአብሔር ወረደላቸው፣ ቀደሱ። ኋላ ሁለቱ መነኮሳት ይሄዱና ለወንድማማቾቹ ለአበው ኧረ ገሪማ ይስሐቅማ እኮ በልቶ ቀደሰ። ማን ይሰማሉ? አባ ጰንጠሌዎን ተው ልጅ አያደርግም። ኧረ አደረገው እንጂ እኛ ምስክሮች ነን፣ እንምላለን፣ በአብ በወልድ በመንፈስ ቅዱስ እንምላለን፣ አድርጎታል። ኋላ ግራ ቢገባቸው ልጄ ይስሐቅናማ ብለው አስጠሯቸው። ተጠርተው መጡ። ልጄ ሳይ በዙሪያ ሰዎች ይታዩኛል፣ መነኮሳት ይታዩኛል። እባክህ መነኮሳትን ሰዎችን ከዚህ ገለል በሉ በላቸው። እንዴት ዋላችሁ? ሰው ሲገባ ሕሊናችሁ ስለሚሰረቅ ነው። ምን በሉ? ገለል በሉ በላቸው። አባታችን ለምን ሰዎች ብቻ ዛፎቹም ድንጋዮችም ገለል ይበሉ። 5 ምዕራፍ ስንት መሆኑ ነው? በዘመኑ ልኬታ 1 ኪሎ ሜትር ጥርግርግርግ ብሎ ባዶ ሜዳ እና አባ ጰንጠሌዎን እንደነገጡ ወልዴ ይስሐቅ በሉ እስቲ ገረምከኒ ወዘንተ ብሂሎ ሰገደ በቅድሜሁ ይላል ገድላቸው። ይህንን ብሎ አባ ጰንጠሌዎን በአቡነ ገሪማ ፊት ሰገዱ። ልጄ ይስሐቅ አስገረምከኝ። ይህን የሰሙ መነኮሳት ምን አሉ?
ወበእንተዝ ተሰምየ ገሪማ እማመ ዛቲ ዕለት፣ ከዚህች ዕለት ጀምሮ ገሪማ ተባለ። ይስሐቅ የሚለው ተረሳ። ኋላ አጼ ገብረ መስቀል መጣና አባት ሆይ በጸሎት አስበኝ፣ ደብር ልነጽልህ አለው፣ ስራልኝ። እነዛን ዛፎች ልጠቀም? አዎ ተጠቀም፣ አምጣ። እነዚያ የሸሹትን እኩሌቶቹ አቡነ ገሪማ ሲመጡ እየዘመሩ መጥተዋል። እንዲያውም አበው ምን ይላሉ? ገሪማ ለእኛም ገረምከን እያሉ መጡ ይላሉ። ኋላ እኩሌቶቹ ከኋላ የቀሩትን ደግሞ ቆርጠው አመጥተው ደብር ቤተክርስቲያን አነጹላቸው። ኋላ ዝናቸውን ማን ይሰማል? እረፍታቸው በተደረገበት ማለት በሚሰወሩበት ቀን ቅዱስ ያሬድ መጣ ወደ አቡነ ገሪማ። አጼ ገብረ መስቀል ተከትሎታል። ለብዙ ቅዱሳን ምስጋና ውዳሴ የሚደረስላቸው በእረፍታቸው ካረፉ በኋላ ማለት፣ እሳቸው ግን በሚሰወሩበት ሰሞን መጥቶ ቅዱስ ያሬድ ከፊታቸው በዝማሜ ምን እያለ? ገሪማ ክቡር በሉ እስቲ፣ ብእሲ እግዚአብሔር ነግሃ ይዘርእ ኪነቶ ወሰርከ የዐርር ገራህቶ፣ ገሪማ ጸሎትከ ትባርከኒ። የቅዱስ ያሬድ ድርሰት ከአቡነ ገሪማ ፊት ነው፣ ፊት ለፊት እዛው እያሉ። ዛሬም እሱ ነው የሚባል። በ7 ዓመት አንድ ጊዜ መዝሙር ሲገጥም እሱ ነው የሚባል። የተከበርክ የእግዚአብሔር ሰው ገሪማ፣ በጠዋት በጥበብ ትዘራለህ፣ ከሰዓት ማሳህን ታጭዳለህ። ገሪማ ጸሎትህ ትባርከኝ፣ ጸሎትህ ትድረሰኝ ብሎ ቅዱስ ያሬድ ከሳቸው ተመርቆ ተባርኮ ሄዷል። አቡነ ገሪማ በስተርጅና በዚህች ዕለት ተሰውረዋል። ብሔረ ሕያዋን ገብተዋል። ቃል ኪዳናቸው ሰፊ ነው። መታሰቢያቸውን የሚያደርግ፣ ደብራቸውን የሚያንጽ 47 የብርሃን አህጉር አብያት በሰማይ ይሰጡታል ተብሎ ቃል ኪዳን ተገብቷል። መታሰቢያቸውን የሚያደርግ 12 ትውልድ እምርልሃለሁ ብሏቸዋል። ልጅ ባይኖረውስ ቢሉ 12 እጥፍ አድርጌ እሰጠዋለሁ። ዛሬ ምጽዋት ያልሰጠ ሰው ያልታደለ ነው። እኔ ብዙ ጊዜ አባቶች ሰኔ 17 ቀን ምጽዋት ሳያደርጉ አይውሉ። ቁራሽ እንጀራ ብትችሉ ሰኔ 17 ሁል ጊዜ አንዲት ነገር ልምከራችሁ። በዓመት አንዲት ቀን ብትሆን ሰኔ 17 አንዲት ልብስ ከቤታችሁ አውጡ። ነጠላም ትሁን፣ ይሄ ቀምሻ ቲሸርትም ትሁን፣ ሱሪም ይሁን፣ ቁምጣም ይሁን፣ ብቻ ልብስ ለኔ ቢጤ አልብሱ። እቺ ትልቅ ትልቅ ነገር ናት። አባቶቻችን ያስለመዱ ያቆዩልን ነገር ናትና አባታችን ቅዱስ አቡነ ገሪማ ይህንን አድርገዋል። አሁን ጥቅልል እናድርገው። የትምህርታችን ርዕስ ዝክረ አበው፣ የአበው የአባቶች መታሰቢያ ነው። አባቶቻችን ያሰብናቸው ቅድም እንዳልኳችሁ ከነሱ ለመማር ነው። በአማላጅነታቸው ለመጠቀም ነው። በረከታቸውን ለማግኘት ነው። ስለዚህ በማስተዋል እንድንኖር በማስተዋል የኖሩ አባቶችን አቡነ ገሪማ፣ አቡነ ለትጹን፣ አቡነ ጰላሞን። የሚገርማችሁ ዛሬ የአቡነ ተክለ ሃይማኖት ዓመታዊ መታሰቢያ መሆኑ አይታወቅም። እኔ የአቡነ ገሪማ ታቦት ከአቡነ ተክለ ሃይማኖት ጋር መደረጉ አንዳንድ ጎን ያስከሪ። ዛሬ አቡነ ተክለ ሃይማኖት ዓመታዊ መታሰቢያቸው ነው። ዛሬ ዳሞት በሚባል ምድር ሞተለሚ የሚባል ንጉስ እሳቸውን ባሰቃየበት ወራት 7 እልፍ 80 መቶ ከ75 ሰዎች ዛሬ ከአቡነ ተክለ ሃይማኖት ጋር ሰማዕትነት ተቀብለዋል። ዛሬ አቡነ ተክለ ሃይማኖትና ቅድም ነግራችኋለሁ። ስንት እልፍ? 7 እልፍ 80 መቶ 75 ምን ማለት ነው? እንዴት ዋላችሁ? አንድ እልፍ ስንት ነው? ንገሩኝ። 10,000። 7 እልፍ ስንት ነው? 70,000። 80 መቶ ስንት ነው? 8,000። አሁን አንድ ላይ ንገሩኝ። 78,075 ሰው ዛሬ ከአቡነ ተክለ ሃይማኖት ጋር ሰማዕትነት ተቀብሏል። አቡነ ተክለ ሃይማኖት ከሞት ሲነሱ፣ ሌሎቹ ግን በዛው ርስቱን ወርሰዋል። ይሄ ዛሬ ነው። እና አርሴማ ጻድቅት፣ ሌሎቹ። እግዚአብሔር አምላካችን ስማቸውን ከጠራናቸውም ካልጠራናቸውም ቅዱሳን ጸጋ በረከት በሁላችን ላይ ያሳድርብን። ዝክሩን የዘከሩ ያዘከሩ ያሰባችሁ የተገኛችሁ፣ ባለቀ ደቂቃም የመጣችሁ፣ እንግዲህ ምን last lap ነው የሚባለው፣ የመጨረሻ ዙር ላይ የመጣችሁ አላችሁ። በረከቱን መሳተፋችሁ አይቀርም። ቀለሙ ግን አልፏችኋል። ለወደፊት ቀለም እንዳያልፋችሁ ቀደም ብላችሁ ለመገኘት። የወላዲተ አምላክ የድንግል ማርያም ጣዕመ ፍቅሯ በሁላችን ላይ ይደርብን። በእውነት ሀገራችን ሰላም ያደርግልን። የሞቱትን ነፍሳቸውን ይማርልን። መቼም እንዳትረሱት የምፈልገው የመሪ ሞትና የፀሐይ እርበት አንድ ነው። መሪው ክፉ ሆነ በጎ ሆነ አይደለም።
2004 ላይ የሀገሪቱ መሪ ሲሞት የደነገጥን ስለምንወደው አልነበረም። እኛ የምንወደው የምንጠላውም የለም። አስቸጋሪ ነው እና እሱን ነገር እንድናስበው አደራ፣ ለሀገራችን እንድንጸልይ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።